በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እሱ አምላካችን በቸርነቱና በምሕረቱ ካዘጋጀልን ከተለያዩ የተዋህዶ ምንጮች እየጠቀስን የምንሰማው በልባችንም ጽላት ላይ ታትሞልን እንዲኖር እሱን አምላካችን ደጅ እየጠናን የምንከታተለው መርሃ ግብራችን ነው። አሁንም አምላካችን በቸርነቱ ከሳሽ ወቃሽ ፈራጅ እንዳያደርግብን የምንለወጥበትን ማስተዋሉን ጥበቡን እንዲያድለን እየተማጸን ነው። መቼም ነገረ እግዚአብሔርን በተለያየ ርዕሰ ጉዳይ በተለያዩ መልእክቶች ሲሰሙት በልብ ያድራልና መንፈሳዊ ሕይወታችንን እንድንመረምር ይረዳናልና ለዛሬም አጠር አጠር ያሉ መልእክቶችን ከተለያዩ ምንጮች ጠቅሰን ወደ እናንተ የምናደርሰውን አምላካችን በቸርነቱ የሚያስተምረንን እንዲህ እንከታተላለን። በቅድሚያ ቅዱስ ዮሐንስ አፈወርቅ ከተናገራቸው ሁለት ርዕሰ ጉዳዮችን ለማየት እንሞክራለን። የመጀመሪያው የምንለወጠው ምን ስናደርግ ነው የሚል ነው። በታመምክ ጊዜ ድካም ይሰማሃል፣ ብርታት ያንስሃል፣ ፊትህም ይገረጣል። የዕለት ተዕለት ስራዎችህን በአግባቡ ማከናወን ይሳንሃል። በዚህ ጊዜም ህመምህ ምን ያህል እንደበረታ ሰዎች ያስተውላሉ፣ መታከም እንደሚገባህም ይነግሩሃል። ስለዚህ ወደ ሐኪም ቤት ትሄዳለህ። ወደ ሐኪም የምትሄደው ግን ሐኪሙ ምን እንዲያደርግልህ ነው? አሁን ለሚሰሙ ስሜቶች የሚሽሩ መድኃኒቶችን እንዲሰጥህ ነው። ሆኖም ይሰሙህ የነበሩ ስሜቶች ቢሻሉህም ሰውነትህ አሁንም እንደደከመ፣ ፊትህ እንደገረጣ ከቀረ፣ የዕለት ተዕለት ስራዎችህን በአግባቡ ማከናወን ከተሳነህ በተሰጠህ ሕክምና ደስተኛ ትሆናለህን? አትሆንም። እውነታው ምንድን ነው ስንል ወደ ሐኪሙ የሄድከው የበሽታህን ምንጭ ለመታከም ሳይሆን የበሽታህን ምልክቶች ለማስታገስ ስለሆነ ነው። በሌላ መልኩ ደግሞ የበሽታ መንስኤ እስካልታከመ ድረስ የበሽታ ምልክቶች ለጊዜው ቢታገሱም ቅሉ ፈጽመው ሊወገዱ እንደማይችሉ ሐኪሙ በደንብ ያውቃል። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስም መንፈሳውያን የተባልን እኛም እግዚአብሔር መንፈሳዊ በሽታችንን እንዲያስወግድልን እንሻለን። እንደ እውነታው ግን ብዙዎቻችን ወደ እግዚአብሔር ቀርበን እንዲያስወግድልን የምንሻው ምልክቶቹን ነው። ለምሳሌ ችግርን፣ ሐዘንን፣ ቀቢጸ ተስፋንና የመሳሰሉትን እንዲያርቅልን እንፈልጋለን። እግዚአብሔር ደግሞ ከዚህ በተቃራኒ የነዚህ ምክንያት የሆነውንና ስር የሰደደውን ዋና ምክንያት የሚሆነውን መንፈሳዊ በሽታችንን ሳይሽር እነዚህን ምልክቶች ሊያርቅልን አይፈልግም። ችግር የሚሆነውም ይህን ጊዜ ነው። ምልክቶቹን እንዲያርቅልን ስንደክም ወደ ውሳጤያችን ገብቶ የችግሩን ምንጭ ሊያርቅልን የሚችለውን የእግዚአብሔርን ጸጋ ወይም ኃይልን አጥብቀን እንቃወማለንና በውሳጤያችን ወይም በውስጣችን ማለት ነው የተሸሸገውን በሽታ ማስወገድ አንፈልግም። አመለካከታችን እንዲለወጥ አንፈቅድም። እውነተኛ ለውጥ የሚመጣውና አማን በአማን የምንታከመው ግን የልባችንን ውሳጤ ለእግዚአብሔር ስንከፍትለትና እርሱም በዚያ በመረቀዘው ቁስላችን ላይ ጽኑ መድኃኒት ሲያስርልን ነው። እንዲለወጡ የምንፈልጋቸው ምልክቶች በእርግጥም የሚለወጡት ይህ በልባችን ውስጥ የተደበቀው መንፈሳዊ በሽታችን ሲጠፋ ነው ይለናል ቅዱስ ዮሐንስ አፈወርቅ። ሌላው ለምንድን ነው የምንጾመው ብሎ ያስተማረንም አለ። እንደ አንድ ክርስቲያን በግልም በአዋጅም በመደበኛነት እንድንጾም ታዘናል። ሆኖም እስኪ አንድ ጥያቄ እናንሳ። ለምንድን ነው የምንጾመው? በመራባችን ምክንያት እግዚአብሔር ደስ ይሰኛልን? በየቀኑ እግዚአብሔርን ለማገልገል በቂ ነው የሚባል ምግብ ልናገኝ እንደሚገባን የታወቀ የተረዳ ነው። ታዲያ በዚህ ማለትም በመጾማችን በመራባችን ውስጥ ያለው ምስጢርና እግዚአብሔር ከዚያ ውስጥ የሚፈልግብን ፍሬ ምንድን ነው? በልብ መታሰቡ፣ በቃል መነገሩ፣ በቅዱሳት መጻሕፍት መዘከሩ ይክበር ይመስገንና ጌታችንና መድኃኒታችን ኢየሱስ ክርስቶስም በመጾማቸው ምክንያት የሚገበዙትን እጅግ ወቅሷቸዋል። ጾም የሚያስታብይ አይደለም ሲላቸው ነው። ስለዚህ እግዚአብሔር እንድንጾም የሚፈልገው ስለ ሁለት ዋና ዋና ምክንያቶች ነው። አንደኛው ራሳችንን ከዚህ ዓለም ነገሮች ከእነርሱ ዋናውም ከምግብ አርቀን ወደ መንፈሳዊ ነገሮች እንድናቀርብ ስለሚፈልግ ነው። በየጊዜው በየሰዓቱ ስንበላ ስጋችን ተድላ ደስታ ያደርጋልና። በመሰረቱ ምግብ በልቶ ደስ መሰኘት በራሱ ነውር ሆኖ አይደለም። ነገር ግን እግዚአብሔር የአማናዊ ተድላና ደስታ ምንጩ መንፈሳዊ ተግባር እንደሆነ እናስብ ዘንድ ይሻል። ስለዚህ እንድንጾም የሚፈልገውና በዚያውም ውስጥ እንድናስተውለው የሚፈልገው የመጀመሪያው ምክንያት ይህ ነው።
ሁለተኛው ምክንያት ደግሞ ማጣት ዘወትር እንዲራቡ ከሚያደርጋቸው ሰዎች ጋር አንድነትና ህብረት እንዲኖረን ስለሚሻ ነው። ስርዓተ ቤተ ክርስቲያንን ተከትለን በየጊዜው ልንጾም እንችላለን። ይህ ስርዓተ ቤተ ክርስቲያን አስገድዷቸው ሳይሆን እጦት አስገድዷቸው ያለማቋረጥ ዘወትር የሚጾሙ ሰዎች ግን አሉ። እግዚአብሔር ደግሞ ለእነዚህ ሰዎች እውነተኛ ፍቅር እንድናሳይ ይፈልጋል። አጥቶ የመራብ ትርጉሙ ምን ማለት እንደሆነ እኛው ራሳችን በተግባር እንድናይ ይሻል። በጾማችን ውስጥ እንድናፈራው የሚፈልገው አንዱ ፍሬ ይሄ ነው። ጾም የፍቅረ ቢጽ እናት ነች የምንለውም ለዚህ ነው። ስለዚህ ጾማችን እግዚአብሔር የሚፈልገውና የሚቀበለው እንዲሆንልን በጾማችን ወቅት ወጪያችንን መቆጠብ ሳይሆን እነዚህን ድሆች እንድናስብ ያስፈልገናል ይለናል የታላቅ አባት ቅዱስ ዮሐንስ አፈወርቅ። ከሌላ ምንጭ ደግሞ ጠቅሰን ሌሎች መልእክቶችን እንደ እግዚአብሔር ፈቃድ ደግሞ እንዲህ እንከታተል። የመጀመሪያው ሁለት ጊዜ የኔ ሆንሽ የሚለው ነው። አንድ ወቅት አንድ የወርቅ አንጥረኛ ያለውን የወርቅ ዘር ቀለበቶቹን፣ የአንገት ሐብሎቹ ሁሉን ሰብስቦ አቅልጦ መስቀል ይሰራል። ነገር ግን የለፋባት ያቺ የእጁ ሙያ የነበረችው ወርቁ እንደ ዋዛ ትጠፋበታለች። ሰማይ ቢወጣ ምድር ቢወርድ ምንም ልትገኝ አልቻለችም። በሌላ ጊዜ አዝኖ ተስፋ ቆርጦ ከተዋት በኋላ ሌላ አንጥረኛ ቤት ተንጠልጥላ ያያታል። የኔ ንብረት ናትና ልትሰጠኝ ይገባል ብሎ ዋጋውን ጠየቀ። ዋጋው ራሱ የማይደፈር ነው። የመጀመሪያ ስራው ጥሪቱም ስለሆነች ግድ መግዛት ነበረበት። ለባለቤቱም ለሌላ ሰው እንዳይሸጠው ጊዜ እንዲሰጠው ለምኖት ወጣ። ከዚህ በኋላ ራሱን አዋርዶ የቀን ሙያተኛ ሆኖ ብዙ ለፍቶ የማያውቀው ሀገር ሄዶ ያለውን ጥሪት አሟጦ ሸጦ ያቺ የእጁ ሙያ ስራ ጋራ ወይም ደግሞ የእጁ ሙያ ስራ የሆነችው ወርቁን መስቀሉን ገዛት። ጉያው ስር ወሸቃት። በፍቅር እየደባበሳት ወደ ቤቱ ይዟት ሲሄድም አይ አንቺ መስቀል ሁለት ጊዜ የኔ ሆንሽ፣ መጀመሪያ ሰራሁሽ፣ ሁለተኛም ገዛሁሽ አለ ይባላል። እኛም ለክርስቶስ እንደዚሁ ነን። በመጀመሪያ በንጹሐን እጆቹ በአርአያውና በአምሳሉ ፈጠረን። በኋላም በኃጢአት ዓለም በጠፋን ጊዜ ለእኛ ሲል የውርደት ሞት ሞቶ በደሙ ገዛን። ስለዚህም ሁለት ጊዜ የእርሱ የእግዚአብሔር ሆን። ስለሆነም ለእኛ ያለው ፍቅር እጥፍ ድርብ ነው። ይህን የተገነዘብን ስንቶቻችንን ሆን ይላል በሌላ ምንጭ ያገኘነው በጣም ግሩም የሆነ መልእክት። ኃጢአቱ የሚታየው ሕይወቱ የተረጋጋ ነው የሚል ደግሞ አለ። ብዙ ሰዎች የራሳቸውን ኃጢአት ከመንቀፍ ይልቅ የሌላውን ድካም ማየት ይቀናቸዋል። ይህም ሰይጣን የራስን ኃጢአት እያስረሳ የሌላውን እያሳሰበ ጊዜ ሞት እስኪቀርብ ድረስ ያንን ለማድረግ ያቀደው ትልቅ ወጥመድ ነው። ሶስት አበው በበዓት በመጀመሪያ የተጣሉትን እያስታረቁ፣ ሁለተኛ የታመመውን እየጎበኙ፣ ሶስተኛ በበረሃ ባርምሞ እየጸለዩ ለመኖር ተስማሙ። እንግዲህ መጀመሪያው የተጣሉትን እያስታረቁ፣ ሁለተኛ የታመመውን እየጎበኙ፣ ሶስተኛ በበረሃ ባርምሞ እየጸለዩ ለመኖር ተስማሙ። ነገር ግን የተጣሉትን በማስታረቅና የታመሙትን በመጎብኘት ለመኖር ስላልቻሉ ሁልጊዜ ይበሳጩ ነበር። ከዚያም ወደ ሶስተኛው ወንድማቸው ሄደው የገጠማቸውን ነገር ሁሉ ነገሩት። ወንድማቸውም ውሃ በገበታ አድርጎ አሳያቸው። እስኪ መልካችሁን እዩበት አላቸው። ውሃው ስላልረጋ አልቻሉም። በኋላ ግን ውሃው በረጋ ጊዜ መልካቸውን አጥርተው ተመለከቱበት። ያ ወንድምም አለመረጋጋትና የልቦና ሰላም ማጣት የራስን ስህተት ከመመልከት ያግዳል። በበረሃ ወይም በገዳም ተወስኖ መኖር ከእርጋታ ጋር ከሆነ የራስን ድክመት ለማየት ያስችላል ሲል መከራቸው። ኃጢአትን ለማሸነፍ ንስሐ ለመግባትና የበደሉትን አምላክ ለመካስ በቃለ እግዚአብሔር ራስን ማረጋጋት ያስፈልጋል። ያን ጊዜ ነው ሌላውን ከመውቀስ ተከልክለን የራሳችንን ጥፋተኝነት ማመን የምንጀምረው። የሰዎችን ትንኝ የምታህል ኃጢአት ከመመልከት ይልቅ የራስን ግመል የሚያህል በደል በንስሐ መሸፈን ይሻላል። ቀጣዩ ብዙዎች ወገኖቻችን የተፈተኑበት በተለያየ መልኩ መጽሔቶችን፣ ጋዜጦችን፣ በኢንተርኔትም በተለያየ መልኩ ብቻ ግን እየገቡ ኮከብ ቆጠራ ራሳቸውን ኮከብ ቆጠራ ላይ እያዋሉ በዚያ ኮከብ ውስጥ ራሳቸውን በማይሆን ሁኔታ እንዲሆኛለሁ እንዲያጋጥመኛል እያሉ አንድም በራሳቸው ላይ ስጋትን እየፈጠሩ፣ ሁለተኛ ደግሞ በማይሆን ነገር ተስፋ እያደረጉ የሚኖሩ ብዙ ወገኖች ስላሉ ኮከብ ቆጠራን በተመለከተ እስኪ አንዳንድ ጉዳዮችን ለማየት እንሞክራለን። እግዚአብሔር አምላካችን አሁንም በዚህም የሚያስተምረንን እሱ ልቦናውን ሰጥቶ እንዲመክረን በልባችንም እንዲያሳድርልን ፈቃዱ ይሁንልን።
ኮከብ ቆጠራ የወቅቱ የጦፈ ገበያ። በዘመናችን በዓለም ላይ ተስፋፍቶ የምናገኘው የስነ ከዋክብት ጥበብ አስትሮሎጂ በሚጠቀሙበት ዘንድ እንደ ሃይማኖት የሚመለክበትና የሳይንሶች አባት ወይም የሳይንሶች ሁሉ ምንጭ ተደርጎ የሚታይበት ጊዜ ነው። ይህ የኮከብ ቆጠራ ጥናት በሰለጠነው ዓለም በከፍተኛ ደረጃ ተስፋፍቶ ይገኛል። በተለይም በአሜሪካ በየቀኑ ከሚወጡት ጋዜጦች እስከ 1250ዎቹ ይህንኑ የኮከብ ትንበያ የያዙ ሲሆን የተጠቃሚዎቹም ቁጥር የዛኑ ያህል ነው። አንድ ሰው ጠዋት ከቤቱ ወጥቶ ወደየስራው ከመሰማራቱ በፊት በስልክ ወይም በእነዚህ ጋዜጦች አማካኝነት በውሎ ስለሚገጥመው ሁኔታ ማወቅ ይፈልጋል። በተለይ ብዙዎች በስልጣን ላይ የተቀመጡ ሰዎች በድብቅ ይሁን እንጂ ያለ ኮከብ ቆጠራ መንቀሳቀስ እንደማይወዱ ይነገራል። እነዚህ በኢኮኖሚው በጣም ያደጉ አገሮች በአሁኑ ሰዓት ለደረሰባቸው የማህበራዊ ኑሮ ቀውስ ዋነኛ መፍትሄ አድርገው የሚቆጥሩት በኮከብ ቆጠራ መመራትን ነው። ስለሆነም የኮከብ ቆጠራ የትዳር ጓደኛን ባህሪያት ለተጋቡትም ሆነ ለተጫጩት ለመጠቆም የአንድን ሰው የዘመዱን፣ የወዳጁን፣ የሥራ ባልደረባውን፣ የጎረቤቱን ወዘተ ባህሪ እንድናውቅ ይረዳናል ብለው በማሰብ ይጠቀሙበታል። እንደዚህ በኮከብ ቆጠራ እያንዳንዱን ሁኔታ መተንበያ እስከ መሆን ቢደርስም ቅሉ የማህበራዊውን ኑሮ ችግር ግን ሊያስወግዱት ከቶ አልቻሉም። በመሆኑም ዛሬ በዓለማችን በየዘጠኙ ደቂቃ አንድ ወጣት ሕይወቱን በራሱ እጅ ያጠፋል። ብዙ ትዳሮች ይፈርሳሉ። በደቡብ አፍሪካ ብቻ ከ3 ትዳሮች አንዱ ይፈርሳል። በሚሊዮን የሚቆጠሩ ወጣቶች ለዝሙት አዳሪነት፣ ለወንጀለኛነት፣ ለሱሰኝነት ወዘተ ተዳርገው ይገኛሉ። ታዲያ የከዋክብት ቆጠራ ጥበብ መፍትሄ ከሆነ እንዴት ችግሩን መቀነስ ወይም ማስወገድ አቃተው? መልሱን ለምንከታተለው ለሁላችንም እንተወዋለን። ይህ በሰለጠነው ዓለም እጅግ በጣም ተስፋፍቶ የሚገኘው የከዋክብት ቆጠራ ጥበብ በሀገራችንም ከቀድሞ ጊዜ ጀምሮ እንደነበር ይታወቃል። በተለይም ትዳር ከተፈላጊው ሰው ጋር እንዳይመሰረት ሲያደርግና ለመፍረስም ምክንያት ሲሆን ቆይቷል። በአብዛኛው የገጠሩ አካባቢ ወላጆች ለልጆቻቸው ሚስት ሲያጩ በቅድሚያ አውደ ነገስት ገላጭ ተፈልጎ ለባልና ሚስትነት የሚተጫጩት ጉብሎች ኮከብ ግጥም ወይም ተስማሚ መሆኑ እንዲመረመር ይደረጋል። ኮከብ ቆጣሪው የመጽሐፍ መግለጫውን ተቀብሎ ከኮከቧ ከኮከቡ ጋር አይገጥምም፣ ትገፋዋለች፣ ክፍሉ አይደለችም፣ ባጭር ይቀራል፣ እንጀራ የላትም ወዘተ በማለት ከተፈለገው ቤተሰብ ጋር ለመመስረት የታቀደውን ጋብቻ መና ያስቀረዋል። ይህ ብቻ አይደለም። ጋብቻቸውን መስርተው የሞቀ ትዳር ይዘው አፍላ ፍቅራቸው ሳይበርድ ሴቷ ወይም ወንዱ ትንሽ ሕመም ቢጤ ደጋግሞ ከጎበኛቸው ወደ አውደ ነገስት ወይም ደግሞ ሀተታ መናፍስት ገላጭ ወይም ደግሞ መናፍስት ገላጭ ጎራ ሲሉ ክፍልህ አይደለችም ወይም ክፍልሽ አይደለም፣ ካልተፋታችሁ ትሞታለህ ወይም ትሞቻለሽ፣ ሲሳያችሁ አጭር፣ ኑሯችሁ መሪር ይሆናል፣ የወለዳችሁት አያድግም ወዘተ በማለት የሞቀውን ትዳር ፍርስርሱን ያወጣዋል። እንደዚህ ኮከብ ቆጣሪዎች ያፈረሱትን ትዳር ቤት ይቁጠረው እንጂ በአሃዝ ለመግለጽ ያዳግታል። ይህ የአውደ ነገስት ገላጭነት numerology ቀደም ሲል ተስፋፍቶ የነበረውና በገጠር አካባቢ የሚዘወተረው ሲሆን በዘመናችን ደግሞ በተለይም መዲናችንን ማለትም አዲስ አበባን መሆኑ ነው ጨምሮ በትላልቅ ከተሞች ለየት ባለ መልኩ እየተስፋፋ ይገኛል። በየሳምንቱ ከሚታተሙት የግል ጋዜጦች ውስጥ የኮከብ ቆጠራ ጥበብ ወይም astrology የሌለባቸው በጣም ጥቂቶች ናቸው ለማለት ይቻላል። ኮከብ ቆጠራ እንደዚህ በዘመናዊ መልኩ ሲቀርብና በግልጽ ሲሰራበትም ጥንቆላው ሳይንስ ነው እየተባለ የተጠቃሚው ቁጥር በየጊዜው እየጨመረ ይገኛል። አብዛኛው በተለይም እምነት የለሹ ሰው በእግዚአብሔር ስለማይታመን መስራት የፈለገውን ሁሉ ኮከቡን አይቶ ቢሰራ ወይም ቢተው ደስ ይለዋል። የሰው ልጅ ደካማ በመሆኑ በእግዚአብሔር ካልታመነ ሌላ የሚታመንበት መፈለጉ የግድ ነው። ታዲያ በዚህ ከቀጠለና የዘመኑ ትውልድ በኮከብ ቆጠራ ላይ ያለው እምነት እየጨመረ ከሄደ ወደፊት በየዕለቱ የሚገጥመውን ሁኔታ ሁሉ ኮከቡን ሳያስቆጥር የሚንቀሳቀስ ሊጠፋ ይችላል። መለስ ብለን ታሪክን ስንመለከት የኮከብ ቆጠራ ጥበብ ወይም astrology እንደ ዛሬው ባይሆንም በጥንት ባቢሎናውያንና ከነናውያን እንደተጀመረና በዚያ ወቅትም በኮከብ ቆጠራ የታወቁ ሟርተኞች እንደነበሩ ይተረካል። በኋላም በግብፃውያን ዘንድ እየተለመደ መጣ። የእግዚአብሔር ሕዝብ በሆኑት እስራኤላውያን ዘንድ ግን እጅግ አድርጎ የተከለከለ ነበር።
ዘዳግም 4። በቀድሞ ጊዜም ሆነ በአሁኑ ሰዓት ያሉት ኮከብ ቆጣሪዎች ወይም አስትሮሎጂስቶች እና መናፍስት ጠሪዎች እውቀቱንና ኃይሉን ያገኘነው ከእግዚአብሔር ነው በማለት ገቢያቸው እንዲደራና ምድራዊ ክብር ለማግኘት እንዲህ አይነቱ ከንቱ ሐሳብ በሃይማኖት በኩል ድጋፍ እንዳለው ሲናገሩ ይሰማሉ። ለዚህም ለጠቢቡ ሰለሞን ጭምር የጥበቡ መሰረት ኮከብ ቆጠራ ነበር እስከ ማለት መጽሐፈ ሄኖክና መጽሐፈ ኩፋሌንም እስከ መጥቀስ ይደርሳሉ። በመሰረቱ ግን ኮከብ ቆጠራ በእግዚአብሔር ዘንድ የተጠላና በቅዱሳት መጻሕፍትም የማይደገፍ ነው። ይኸውም ከዋክብት እንደማናቸውም ፍጥረታት በዕለተ እሁድ የተፈጠሩና እንደ ፀሐይና ጨረቃ የተወሰነላቸውን ጊዜ ይዘው አገልግሎት የሚሰጡ፣ ብዛታቸውና ስያሜያቸውም በእርሱ ዘንድ የተወሰነ የአምላክን ክብርና ታላቅነት የሚገልጹ እንጂ ሰዎች እንዲያመልኳቸውና እድላቸውንም እንዲወስኑባቸው የተፈጠሩ አይደሉም። ዓይኖችህን ወደ ሰማይ አንስተህ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት ሕዝብ ሁሉ የሰጣቸውን ፀሐይና ጨረቃን ከዋክብትን ባየህ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ። ዘዳግም 4:19። የሰዎችን እድል የማሳመርም ሆነ የማበላሸት ኃይል በሌላቸው ከዋክብት መመራት ኮከብን ማምለክ ነው። በዚህም ምክንያት መተተኞችን ብርቱ ቅጣት እንደሚጠብቃቸው ተገልጿል። ዘጸአት 22። እንዲሁም እግዚአብሔር ሳይልካቸው እግዚአብሔር ይላል የሚሉ ሰዎች ከንቱ ነገርን፣ ውሸተኛ ሟርትን አይተዋል። ቃሉም ይጠና ዘንድ ተስፋ አድርገዋል። እኔም ሳልናገር እግዚአብሔር እንዲህ ብሏል ስትሉ ከንቱ ራእይን ያያችሁ ውሸተኛንም ሟርትም የተናገራችሁ አይደላችሁምን? ትንቢተ ሕዝቅኤል ምዕራፍ 13። እንዲህ እያለ እግዚአብሔር በነቢዩ አማካኝነት ይወቅስ እንደነበር ታዲያ እንመለከታለን። ከዚህም ሌላ ከእግዚአብሔር የሚገኝ ጥበብ ሁሉ ወደ ማዳኑና ወደ መልካም ነገር የሚመሩ ሲሆኑ ከእናታችን ሔዋን ጀምሮ ከዲያብሎስ የሚነገር ጥበብ ሁሉ ግን ወደ ጥፋት ይመራል። በመጽሐፈ ሄኖክም እንደምንመለከተው ከነናውያን ኮከብ ቆጠራን የተማሩት ከዲያብሎስ ነው። ሄኖክም ኮከብ መቁጠርን ሳጥናኤል ከአጋንንት አለቆች አንዱ አስተማረ ይላል መጽሐፈ ሄኖክ ምዕራፍ 2። ክርስቲያኖች ዛሬ የኛ መልካምም ሆነ መጥፎ እድል በኮከብ ተቆጠረ፣ ተወሰነም አልተወሰነም እግዚአብሔር ያላት አንዲቷም ነገር ሳትሆን አትቀርም። ትርፉ በየዕለቱ ምን ያጋጥመኝ ይሆን እያሉ ራስን በኮከብ ቆጠራ ላይ ጥገኛ አድርጎ መጨነቅ እንጂ። ስለዚህ ይህን በዘመናዊ መልክ የቀረበ የጣዖት አምልኮ በመተው ወደ አምላካችን እንቅረብ ይለናል። ከኮከብ ቆጠራ ጋር እንግዲህ በይቅርታው ብዛት ጠብቆችን ሰዓትና ደቂቃ እርሱ በወሰንልን ዕድሜ ይችን ቀን እንድናያት የፈቀደልን አምላካችን ያስተማረን። የመጨረሻው ካልጣሉኝ አልጥልም የሚል ነው። ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋን ከነፍሷ ነፍስን ነስቶ የተወለደ አምላክ ወልደ አምላክ ከሁለት አካል አንዱ አካል ከሁለት ባህሪም አንዱ ባህሪ ወይም አንድ ባህሪ ሆኖ በተዋህዶ ፍጹም አምላክ ፍጹም ሰው የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከያዕቆብ ጋር እንደ ሕፃናት ልማድ ትግል ገጠሙ። ያዕቆብም ጌታችንን ከአንድ ጊዜ ሁለት ጊዜ አንስቶ ጣለው። ጌታችንም ያዕቆብ ማንነቱን ይረዳ ዘንድ በተደጋጋሚ እያነሳ ከመሬት ላይ ይጥለው ጀመረ። ያዕቆብም ምን ነው እንዲህ አድርገህ ጣልከኝ አለው። ጌታችንም አይ ካልጣሉኝ እኮ አልጥልም አለው ይባላል። እግዚአብሔር የጣለውን ማንም አያነሳውም። እርሱ የሰበረውን ማንም አይጠግነውም። እርሱ የናቀውን ማንም አያከብረውም። እርሱ ያከበረውን ማንም አያዋርደውም። ለድነት ዓለም የመጣው በቀራንዮ ስጋውን የቆረሰው ደሙን የሚያፈሰሰው የሰው ልጅ ይከብር ዘንድ እንጂ እንዲዋረድ ይነሳ ዘንድ እንጂ እንዲወድቅ አይደለምና በራሳችን ፈቃድ ከሕይወት መንገድ ወጥተን በሲኦል ዋሻ ተጥለን እንዳንቀር እንጠንቀቅ። ምክንያቱም ሕጉን የማይጠብቅ የሞተለትን አምላክ ውለታ የሚዘነጋም እርሱን ጥሎ ዓለምን የመረጠ ነውና። እንዲህ ይላል፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 12። ለዛሬም እንደ እርሱ እንደ አምላካችን ፈቃድ እንግዲህ ከብዙ በጥቂቱ ከሙሉ በከፊሉ አሁን እንደተከታተልነው አምላካችን አስተማረን፣ መከረን። እንግዲህ ራስን መመርመር ነው። ቆም ብሎ ማሰብ፣ ያደረግኩት ወይም እያደረግኩት ያለው ቀሪ ዘመኔ ሁሉ እንዲባረክልኝ ከሱ ከአምላኬ ጋር መኖሬን ቆም ብዬ እንዳስብበት የሚያጠይቀኝ መልእክት ነው እያሉ ልብን ከፍቶ ሰምቶ ለሕይወት ለፍሬ ለበረከት አድርግልኝ፣ የሚከሰኝ የሚወቅሰኝ እንዳይሆን፣ አላየሁም አልሰማሁም እንዳልል እባክህ መድኃኔዓለም ኢየሱስ ክርስቶስ ለልቤ ልብ ስጥልኝ እያሉ እሱ አምላካችን ባወቀ ቀሪው ዘመናችንን ሁሉ ከእሱ ጋር እንድንኖር ፍቅሩን እያሰብን፣ ቸርነቱን እያሰብን፣ ደግነቱን፣ መሐሪነቱን፣ ከሃሊነቱን፣ መግቦቱን፣ ለእኛ ያደረገውን ያንን በቃላት ሊገለጽ የማይቻለውን ታላቁን የፍቅሩን ስራ እያሰብን የማዳን ስራውን ሁልጊዜም በልባችን አኑሮልን እንድንመላለስ መድኃኔዓለም አሁንም ከሁላችን ጋር ሆኖ ልቦናው እንዲያድለን ፈቃዱ ይሁንልን። ይቆየን። አምስቱ የንስሐ መንገዶች እና ሌሎችም ከተባለውና ቬኔሲያና ሌሎች ከተባሉት ሁለቱ መጽሐፍት ነው እንደ እግዚአብሔር ፈቃድ ይህን ወደ እናንተ ያመጣ ነው። ለሁላችንም ትምህርት የሆነን ሌሎችም አሉ። በየጣልቃው እያስገባን እንግዲህ እንደዚሁ የምንሰማው የምንከታተለው ይሆናል። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት፣ ስርዓትና ትውፊት በእርሱ በአምላካችን ፈቃድ ከተለያዩ ምንጮች እየጠቀስን የምንሰማው የምንከታተለው በልባችንም እንዲያሳድርልን አምላካችን ደጅ እየጠናን የምናደምጠው መልእክታችን ነው። ይቆየን። ይህንን መርሃ ግብራችን እንግዲህ ለምታደምጡ ሁሉ ለሌሎችም እንዲያደምጡ መጋበዝን፣ ማስታወስን፣ ማካፈልን እንዳትረሱ አሁንም በአጽንኦት መልእክቱን እናስተላልፋለን። ሕዝባችንን ሀገራችንን መድኃኔዓለም ኢየሱስ ክርስቶስ ከእርሱ በሆነው ሰላም፣ ከእርሱ በሆነው ጸጥታ፣ ከእርሱ በሆነው በረከት እንዲጎበኝልን አሁንም መድኃኔዓለም ፈቃዱ ይሆንልን። ይቆየን። የሁላችንን መጨረሻ ያሳምርልን። አሜን።